ትንሽ ሰው ጀነት አይገባም። ትንሽ ሰው ትንሽ ነው። ልክስክስ ሰው ጀነት አይገባም። ወራዳ ሰው ጀነት ይገባል? ጀሀነም ነው የሚገባው። ራሱን ያዋረደ፣ አላህ እኔን ተገዛኝ ያለ ሄደ ሰው ትገዛለህ። ሐታ አርምስትሮንግ እኮ ተሰልሟል ይባላል። ሪቻርድ ኒል አርምስትሮንግ የአሜሪካ ጠፈር የወጣው ዩሪ ጋጋሪን ሰልሟል ይባላል። አርምስትሮንግን እኮ ከታች የላክነው፣ አሰልጥነን የላክነው እኮ እኔ እናንተ ነን። አሰልጣኙ እኮ ዶክተር ፋሩቅ አልባዝ ነው፣ ግብፃዊ geologist፣ ናሳ ውስጥ የምድር ጠፈርቶች የሚያሰለጥነው። ይሰግዳል፣ ይጾማል። የአርምስትሮንግ አሰልጣኝ አስተማሪው ሙስሊም ነው፣ ፋሩቅ አልባዝ፣ ፕሮፌሰር ፋሩቅ አልባዝ። አላህ ለአንተ ለራሱ ነው የፈጠረ። ይህን ተመልከት፣ ይህንን philosophical አቀማመጥ ተመልከት። አላህ የፈጠረህ ለአንተ ነው። አላህ አንተን የፈጠረው ለሱ ነው። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ሌላው ይሄ ከቦህ ያለው ዓለም ደግሞ የተፈጠረው ለማን ነው? ላንተ ነው። አንተ ለሱ አልተፈጠርክም። ተጠንቀቅ እንዳይዛባ ይሄ ነገር በስሜትም ውስጥ ሆነ practically ሰውን የሚጎዳ ወንጀሉ ነው፣ ሌላ አይደለም። ما أصابكم من مصيبة فبما كسبت أيديكم። በህይወት ውስጥ ችግር ካለብህ ችግሩ አንተ ነህ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አለቀ። ትልቅ መሆን አለብህ። ትልቅ ነው። ምክንያቱም አላህ ትልቅ ነው፣ ቁርአን ትልቅ ነው፣ ነቢዩ صلى الله عليه وسلم ትልቅ ነው፣ እስላም ትልቅ ነው፣ ዒባዳችን ውስጥ ያለው ትልቅ ነው። ሱብሓነላህ ትልቅ ነች። ከሁሉ የበለጠችው ሱብሓነላህ ታዲያ ለምንድን ነው? ቀጥታ ከአላህ ጋር ስለተያያዘ እኮ ነው። በገንዘብ የማይገዛ ነገር ስለምናገኝበት እኮ ነው። كما قال النبي صلى الله عليه وسلم لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي مما طلعت عليه الشمس። ነቢዩ صلى الله عليه وسلم ተሳሳተ ትላለህ በዚህ ምርጫ? ይህን ሲል አይ አላህ ቢያስመርጠህ በዱንያና በዚህ በአራት ቃል አራቱን ቃል መርጣለህ ይላል። ነቢዩ صلى الله عليه وسلم ምን ማለታቸው ነው? ነቢዩ صلى الله عليه وسلم ብለህ ይህ አራት ቃል ምንድን ነው? ይሄ ውሃ አይገዛም። አሁን እኛ ዋስትና ያልተሰጠውን ትተን ዋስትና የተሰጠው ላይ ነው ህይወታችን። በዚህ ህይወታችን ተዛባ፣ ተናጋች፣ خلاص ቀውስ ውስጥ ገባን። ከውስጥም የተረበሽኩ ሰው ነኝ፣ ከላይም እንደዚሁ ማህበራዊ አቀማመጤ የተረበሸ ይሆናል። ረመዳን ረመዳን شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. أي نعم، رمضان هذا الشهر الكريم الجميل الفضيل. وأنا لا يخالجون لا يساورون أدنى شك بأنك قد غيرت زاوية نظرك إلى القرآن، وكذلك فتغير إحساسك بقدوم هذا الشهر الكريم الجميل. ረመዳን ቁርአን የወረደበት፣ አይ ረመዳን ትልቅነቱን የወሰደው ከቁርአን ነው። ቁርአን ደግሞ ትልቅ የተባለው የማን ቃል ስለሆነ ነው? የአላህ ቃል ስለሆነ ነው። በዚህ በምታየው ይሄ ወሰኑን የማናውቀው universe ውስጥ ማን ነው ትልቁ? አላህ። ሌላ ትልቅ አለ? ንገረኝ እስኪ። ሌላ ትልቅ አለ? ማን ነው?
የትልቅነት ምልክቱ ምንድን ነው? ይሄ ፊት የምታየው ወሰኑ የማይታወቅ universe ዓለም፣ ይህ ሁሉ በአላህ እጅ ውስጥ ነው። تبارك الذي بيده الملك وهو على كل شيء قدير። إذن አንተ ሙስሊም ነህ። ሙስሊምነትህ لأنك كبير ትልቅ ነህ። ትንሽ ሰው ጀነት አይገባም። ትንሽ ሰው ትንሽ ነው። ልክስክስ ሰው ጀነት አይገባም። ወራዳ ሰው ጀነት ይገባል? ጀሀነም ነው የሚገባው። ራሱን ያዋረደ፣ አላህ እኔን ተገዛ እንጂ ያልሄደ ሰው ትገዛለህ። ሰው ታመልካለህ፣ ገንዘብ ታመልካለህ፣ ስልጣን ታመልካለህ፣ ዝና ታመልካለህ፣ ዲግሪ ታመልካለህ፣ መኪና ታመልካለህ፣ ህንፃ፣ የድንጋይ ክምር፣ ድንጋይ ሰብስበህ አሸዋ ሰብስበህ ከመርከው ድንጋይ። واتقوا النار وقودها الناس والحجارة ይላል ቁርአን ላይ። ከጀሃነም ተጠንቀቁ፣ ማገዶ ሰውና ድንጋይ ነው ይላል። አይ እዚህ እንደነበረ ከሰብአዊነት ወርዶ ድንጋይ ሆኗል ማለት ነው። أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا ይላል። فلذا የትልቅ አላህ ብቻ ነው ትልቁ። ትልቅ መሆን አለብህ በአላህ። ሌላ ትልቅነት ሌላ ቦታ የምፈልግ ከሆነ ትንሽ ነው የምትሆነው። ምክንያቱም አላህ عز وجل የፈጠረህ ለራሱ ነው አይደለም? وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። جزاك الله خير إن شاء الله أجرا إن شاء الله። እነ ሼህ ጀማል ረስቶ ነበር ዛሬ ለራሱ አፍጥር። አነጃር ተነስቶ ሄዷል። ሾልኮ ወጥቷል። ጀማል ማን ዑመር፣ አንተ ለማን ነው የተፈጠርከው? ለማን ነው የተፈጠርከው? ለአላህ ለራሱ። ጀና በኋላ መጣ ነው ትልቁ ጀነት ውስጥ እኮ አላህ ነው የምንጓጓው እኮ። አሁን አላህ የፈጠረው ፍጥረት እንደዚህ ውብ የሆነ እንደዚህ ማራኪ የሆነ ፈጣሪው እንዴት ሊሆን ነው? ፍጡሩ እንደዚህ ትልቅ የሆነ እኛ የምንደነቅበት እኮ እዚህ ያለውን ነው። እዚህ ትንሽ ከ atmosphere ኡ አለፍ ብለህ እኮ ነው የእኛ ሳይንቲስቶች የሚደለቁት። አገኘ ትንሽ ታገኝ አላየህም? ናሳ ውስጥ አላየሃቸውም እንዴ? ሴት ወንዱ እንደ ህፃን ልጅ እንትን ገዝተህ ብልጭልጭ ነገር አግኝቶ እንደሚሉ እኮ ነው። ትንሽ የትም አልደረሱም። ከጨረቃ አላለም ማርስ መድረስ አልቻሉም። ያ ሁሉ ስንት billions of dollar አልቋል። ስንት ሳይንቲስቶች አልቀዋል፣ ተቃጥለዋል። መንኮራኩር እየፈነዳ እዛ ላቦራቶሪ ውስጥ እዛ ያለው radiation ደግሞ እንትን እያላቸው እንትን የሚሰሩት በሬዲዮ ስለሆነ radio chemistry፣ nuclear chemistry፣ ነቀርሳ እየያዘው የሞተው በዛ የሚፈነዳው ስንት billions of dollar። ይሄ ለጠፈር እንትን ያሉት መሬት ላይ ቢያደርጉት አንድ ድሃ አይገኝም፣ ቤት የሌለው አይገኝም፣ መኪና የሌለው አይገኝም። يوم القيامة እየደረሰ ነው። እነሱ ምንም አልደረሱም። لا إله إلا الله እንኳን አላሉም። የተወሰኑ ናቸው። አሁን ከታች ያሉ ላይ ወጡት። حتى አርምስትሮንግ እኮ ተሰልሟል ይባላል። ሪቻርድ ኒል አርምስትሮንግ የአሜሪካ ጠፈር የወጣው ዩሪ ጋጋሪን ሰልሟል ይባላል። አርምስትሮንግን እኮ ከታች የላክነው አሰልጥነን የላክነው እኮ እኔ እናንተ ነን። አሰልጣኙ እኮ ዶክተር ፋሩቅ አልባዝ ነው፣ ግብፃዊ geologist፣ ናሳ ውስጥ የምድር ጠፈርቶች የሚያሰለጥነው። ይሰግዳል፣ ይጾማል። የአርምስትሮንግ አሰልጣኝ አስተማሪው ሙስሊም ነው፣ ፋሩቅ አልባዝ፣ ፕሮፌሰር ፋሩቅ አልባዝ። ሲልከው ለፕሮፌሰሩ ለአስተማሪው ክብር ሲል ትንሽ ቁርአን ይዞ ሄዷል ጨረቃ ላይ፣ እዛ ትቷት መጥቷል። አሁን በቅርብ ነው የሞተው። አርምስትሮንግ ታውቁታላችሁ። የማውቀው ህፃን ሆኜ ገና ህዝበ እስላም የተማር ማለት ነው። ሶስተኛ ክፍል አራተኛ ክፍል አርምስትሮንግ። እኛ የምናውቀው ይህን እኮ ነው። ይሄ ጋላክሲ የእኛ ጋላክሲ ምንድን ነው የሚባለው?
Milky Way ነው አይደለም? ለፊታችን ይሄ Milky Way ራሱ በትሪሊዮን የሚቆጠር ከዋክብት አሉት። نجم star ማለት ነው። ይሄ star የራሱ ብርሃን ያለው ማለት የራሱ ጋዝ ነው። ፕላኔት ማለት ደግሞ እንደ መሬት እንደምን ያለው ማለት የራሱ እንትን የሌለው ማለት ነው። አንድ ኮከብ የፀሐይን ስንት ሚሊዮን እጥፍ ያህላል። ፀሐይ ደግሞ የመሬትን ስንት ሚሊዮን እጥፍ ነች። ከርቀቷ የተነሳ ነው ትንሽ ይመስል። ያ ደግሞ ይሄ ሁሉ አንድ ጋላክሲ ውስጥ ያለ ነው፣ አይታወቅም ቁጥሩ። አሁን የሚባለው እኮ ወደ 2 ትሪሊዮን ጋላክሲ ተገኝቷል ነው የሚባለው፣ የማይታይ unseen galaxies። ይህ ሁሉ ስታይ تبارك الذي بيده الملك وهو على كل شيء قدير ሲል سبحان الله وهو القاهر فوق عباده وهو الحكيم الخبير ألم تر أن الله له ملك السماوات والأرض وما لكم من دون الله من ولي ولا نصير الله خالق كل شيء وهو على كل شيء وكيل له مقاليد السماوات والأرض والذين كفروا بآيات الله أولئك هم الخاسرون። ልብህ እኮ ነው የሚደነግጠው ስታይ ይህ ሁሉ ስልጣን በአላህ። تبارك الذي بيده الملك። ትልቁ ማን እንደሆነ አውቀህ እንድትሄድ ነው። ቁርአን የወረደልህ ለዚህ ነው። ለትልቅነት ደግሞ አርአያ ነቢዮች ተሰጥቶሃል። በተለይ ይሄ የመጨረሻው የኛ ነቢይ፣ ከዛ በኋላ ከዛ በፊትም የነበሩት ነቢይ ተመልከት። ጠጋ ብለህ ስትመለከት አሁን ዒሳ ዓለይሂ ሰላም ተመልከት። አንዳንድ ጊዜ እኮ ዒሳን ስታየው እንደው ከነቢዩ ጋር እንዲህ ላድርገው ስትል ዒሳ ዓለይሂ ሰላም በአንድ በኩል ዘር የለውም፣ የሰው ዘር የለውም፣ ሩህ በዚህ በኩል የሰው ልጅ ነው። በዛ ላይ 24 ሰዓት ጅብሪል አብሮት وأيدناه بروح القدس 24 ሰዓት ጅብሪል حتى ለነቢዩ صلى الله عليه وسلم አልተሰጠም። ይሄ አንዳንድ ጊዜ ዒሳ ዓለይሂ ሰላም ስመለከተው ግዙፍነቱ ሱብሓነላህ አስተግፊሩላህ ከነቢዩ የሚበልጥ ይመስላል። ዒሳ አንበልጥም። አላህ የላካቸው ነብዮች መርጦ እነዛን ትልቅነት ካላየህ የማን ትልቅነት ነው የሚታየህ? አለ በየአይነቱ ይመጣልሃል። ጭንቅላቱን ጥሎ በእግሩ የሚያገኛል። አሁን በሩጫ መሮጥ ነው። ታዲያ ምን አለ ዩኒቨርሲቲ ምን ያስሄደኝ? ጢጣ ቦሩ እያልኩኝ ኮምቦልቻ እያልኩኝ መለማመድ ነው ልቤ እስከሚፈርስ ድረስ። ከዛ በኋላ 10 ኪሎ ሜትር ይጨበጨበልኛል። ይህ አይደል እንደ የደረሰው የዛሬ 10 ስንት ዓመት ይህ ትልቁ ህንፃ ሳይሰራ በፊት አንዱ እኔ ጋር የተማረ ልጅ ነው ህንፃውን የሰሩት፣ አንዱ ኢንጂነር ህንፃ ኮሌጅ ምሩቅ ነው። ሄጄ ጠይቄው ነበረ። ወደታች ገና ሲያስቆፍሩ መሰረቱ ስንት ነው የምታስከፍለው አልኩት። የቀን ሰራተኛ አለው። 7 ብር አለኝ። በዛ ጊዜ ደግሞ ኢትዮጵያዊ አሸንፋ ነበር ሲድኒ አውስትራሊያ። የባለ ህንፃው እሱ የራሱን አውሮፕላን ልኮ ነው ያስመጣቸው። 200,000 ዶላር ነው 200,000 ብር ይሰጣቸው። 10 ኪሎ ሜትር ለሮጠ 2 ብር አልሰጥም አልኳቸው። ብፈልግ ትሮጥ ለራሷ ብላ ለዝና ለጤንነቷ ለሀገር ሀገር መታወቂያ ሆኗል። አሁን ችግር የለበትም እሱ። ላኪን የሁሉ ገንዘብ ማፍሰስ እዚህ 7 ብር፣ ይሄ እኮ ማለት አገሪቱን የሚገነቡት 7 ብር ነው የሚወስደው የሚሮጠው። ፈላ ዐዘ ወጀል ትልቅ ነገር በህንፃ ትልቅ ሆናለሁ ብለህ እንዳታስብ። ለምን ካንተ በታች ነው። አላህ ለአንተ ለራሱ ነው የፈጠረ። ይሄን ተመልከት፣ ይሄንን philosophical አቀማመጥ ተመልከት። አላህ የፈጠረህ ለአንተ ነው። አላህ አንተን የፈጠረው ለሱ ነው። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ሌላው ይሄ ከቦ ያለው ዓለም ደግሞ የተፈጠረው ለማን ነው? ላንተ ነው። አንተ ለሱ አልተፈጠርክም። ተጠንቀቅ እንዳይዛባ ይሄ ነገር በስሜትም ውስጥ ሆነ practically።
وسخر لكم ما في السماوات وما في الأرض جميعا منه። ይሄ በሰማይ መሬት ያለው ለእናንተ ነው የፈጠርኩት። ለምን? እኔ እንድትገዙኝ። እኔን ለመገዛት በምታደርጉት ጥረት እኔም አላህን መገዛት ከባድ ነገር ነው፣ ቀላል አይደለም። እንዲረዳህ ነው ይህን ያደረገልህ፣ እንድትጠቀምበት ነው እንጂ አሁን የተገለበጠው ምንድን ነው? ሰዎች አላህን ትተው ለነሱ ተብሎ ራሳቸውን ጣሉ። ለነሱ ተብሎ የተፈጠረውን ነገር እያመለኩ ነው። የዱንያ ዋስትና ተሰጥቶሃል። الله الذي خلقكم ثم رزقكم። የአኼራ ግን ዋስትና አልተሰጠህም። አሁን እኛ ዋስትና ያልተሰጠውን ትተን ዋስትና የተሰጠው ላይ ነው ህይወታችን። በዚህ ህይወታችን ተዛባ፣ ተናጋች፣ خلاص ቀውስ ውስጥ ገባን። ከውስጥም የተረበሽኩ ሰው ነኝ፣ ከላይም እንደዚሁ ማህበራዊ አቀማመጤ የተረበሸ ይሆናል። ትልቅ ሰው መሆን አለብህ። ትልቅ የምትሆነው መቼ ነው? ንጹህ የአላህ ባሪያ ስትሆን፣ አላህን ስትፈራ፣ ለአላህ ስትዋረድ፣ አላህን ስትገዛ፣ አላህን ስትወድ፣ ሙሉ ተስፋህን በአላህ ላይ ስትጥል ነው። ሌላ ነገር የለም። አንድ አምላክ ነው ያለው። የት ነው የምትሄደው? ሌላው በሙሉ አስባብ ነው። ይሄ አስባብ እንደ አስባብ ነው መወሰድ ያለበት። ኦክሲጅን እኮ አስባብ ነው። ኦክሲጅን እናመልካለሁ እንዴ? ሰበብ ላይ ተወኩል ማድረግ ሽርክ ነው። ሰበብን መተው ደግሞ ሐማቃ ነው ይላሉ፣ ደደብነት ነው። በሙሉ ሹፍት ሰሓባዎች ሰበቡን እንዳለ ወሰዱ። ከዛ በኋላ ያችን ትንሽ ሰራዊት ይዘው በ18 ዓመት ልጅ የሚመራ ሰራዊት ይዘው እነዛ ትላልቅ empire ኦችን Roman Empire እና እዚህ የአውሮፓውና የኤሽያው ደግሞ Persian Empire፣ አሁን ኢራቅ ማነች ኢራን የምትባለው ማለት ነው። ለዚህ እኮ ነው አሁን የመን ምናምን ገቡት ያንን empire ለመምረጥ ለእንትን ለማለት ነው። ነቢዩ صلى الله عليه وسلم ሳይላክ በፊት የበላይ እነሱ ነበሩ፣ ፐርሺያኖችና እነዚህ አውሮፓ ነው። አላህ መጣና በነቢዩ አማካኝነት አረቦችን ሪሳላ ሰጣቸው። ሪሳላውን ከያዛቸው ከሰው በላይ ትሆናላችሁ አላቸው። ሪሳላውን ከተዋቸው ግን وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم፣ አሽቀንጥሬ እጥላችኋለሁ አለ አላህ عز وجل። ከሪሳላቸው በራቁ ቁጥር አሁን ተመልከት፣ ጅራት ሆነዋል። እንደ ጅራት ጠቅላላ እንትን ከላይ ከፊት ያለው ማን ነው? የሸይጣኑ አውሊያ ሸይጣን ይዞት መሬት እንዲህ ያደርጓታል። ተመልከተው። ጦርነት ትንሽ ኃይል አገኘ። ሙስሊም በኃላፊነት ዛሬ እንደዚህ ነው የምለው። ዛሬ የምንወስደው ትምህርት ትልቅ መሆን አለብህ። ትልቅ ነው። ምክንያቱም አላህ ትልቅ ነው፣ ቁርአን ትልቅ ነው፣ ነቢዩ صلى الله عليه وسلم ትልቅ ነው፣ እስላም ትልቅ ነው፣ ዒባዳችን ውስጥ ያለው ትልቅ ነው። ሱብሓነላህ ትልቅ ነች። ከሁሉ የበለጠችው ሱብሓነላህ ታዲያ ለምንድን ነው? ቀጥታ ከአላህ ጋር ስለተያያዘ እኮ ነው። በገንዘብ የማይገዛ ነገር ስለምናገኝበት እኮ ነው። كما قال النبي صلى الله عليه وسلم لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي مما طلعت عليه الشمس። ነቢዩ صلى الله عليه وسلم ተሳሳተ ትላለህ በዚህ ምርጫ? ይህን ሲል አይ አላህ ቢያስመርጠኝ በዱንያና በዚህ በአራት ቃል አራቱን ቃል መርጣለህ ይላል። ነቢዩ صلى الله عليه وسلم ምን ማለታቸው ነው? ነቢዩ صلى الله عليه وسلم ብለህ ይህ አራት ቃል ምንድን ነው? ይሄ ውሃ አይገዛም። እኔ እንደው ዱንያን በሙሉ ዱንያን ሲሰጠኝ ነው እንጂ አራት ቃል ዱንያን ሲሰጠኝ ግን የቲሞች አበላለሁ፣ ሰደቃ አደርጋለሁ፣ መስጊድ እሰራለሁ። ውሸቱን እኮ ነው። በኋላ እኮ አይሰራም። መች ጊዜ ይሰጠዋል? ለሳ አንድ መኪና ለመግዛት 5 ዓመት ይፈጅበታል። ያን መኪና ሲመጣ ደግሞ ጎማው ተነፈሰ፣ ተበላሸ ይላል። አዲስ መኪና ገዝቶ ተገጭቷል። ይሄ ተገጭቶ ነው። ጠዋት ወጥቶ እኮ ነው። ሱብሓነላህ የለ ምን የለ አዝካረ ሰባህ የለ። ሌሊቱ እንደሚያስብ እዛ መኪና አስቀምጦ መግሪብ ሊሰግድ ሲመጣ ሰብረውት ይሆን? አዲስ ከሆነ በተለይ እኔ አንዱ ነኝ እዚህ አዲስ መኪና ገዝተን ስንሰራ እንደው አሁን መስተዋቱን ሰብረውት ይሆን?
ጎማውን አተንፍሰውት ይሁን ሰርቀውት ይሁን ስል ሶላቱ ቶሎ አልቋል። ይሄ እንዴት ነው? ስንት ረክዓ ነው የሰገደው? ግማሽ ረክዓ ነው እንደሰገደው? ኸለስ የለም አለብ መኪና ላይ ነው። ይህ አይደለም ሐቁ። ሀብታም ሆኖ አሁን ሀብታም ሆኖ ዱዓ ሲያደርግ አይታችሁ ታውቃላችሁ? ባንኩ ተመላህ በሚሊዮን እጁን ቢዘረጋም የውሸት ነው አለኝ። ለምሳሌ ከአሁን ወዲህ አላህ እኔን ድሃ ማድረግ አይችልም። ምክንያቱም 300 ሚሊዮን አለኝ፣ 400 ሚሊዮን አለኝ፣ በየቦታው ህንፃ ገንብቻለሁ። ድህነት ቤት ይነካኛል። አቂዳ ሽርክ ሽርክ እኮ ከውስጥ ነው፣ ምላሴ ላይ አታገኘውም። ውስጥ ግን ሌላ ነገር አለ፣ ትልቅ ነገር አለ ከአላህ በላይ። ይህ አይደለም እንዴ? ዑለማዎቻችንስ ወደ ኋላ ያስቀረህ አይደለም እንጂ ትልቅ ዲን ይዘን አንድ ቁም ነገር መስራት እንኳን አቃተን። ነገ እኮ አላህ ፊት ልንቆም ነው። ቀኑ ደግሞ ደርሷል። ከዛው information መጥቶልሃል። من العليم الخبير። ያችም የውመል ቂያማ ዒልሙ ያለችው አላህ ጋር ብቻ ነች። ነቢዮች ያውቋት፣ መላኢኮች ያውቋት። ከሱ መጣለ اقترب للناس حسابهم وهم في غفلة معرضون። ተጠንቀቅ። ሁልጊዜ በየቀኑ ማሰብ አለብህ ስለ አላህ ስለ አኼራ። 24 ሰዓት ማለፍ የለበትም። በዱንያ ውስጥ ስትገባ ዱንያውን ስራው። ስትሰራው ይሄ የምትሰራው ዱንያ ነገ አላህ ፊት ሙሉ አጅር የ24 ሰዓት አጅር እንድታገኝ ትፈልጋለህ። ውጭ ስትወጣ አላህን በብዛት አስታውስ። በስራ ላይ ያለ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። መስጊድ ውስጥ አይደለም ዚክር አድርጎ የተባለው፣ ሶላት ላይ። መስጊድ መጥቶማ ዚክር የማያደርግ ወይም ሶላት ገብቶ ዚክር የማያበዛ ምንድን ነው? ሙናፊቅ። إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا أي في الصلاة። ሙናፊቅማ በሶላት የማያስታውስ አላህ አባሯችኋል፣ أركسوا ብሏቸዋል። خلاص እኔ እናንተ ግን ምንድን ነው የታዘዝነው? እኔ እናንተ ሙናፊቆች አይደለንም፣ ሙስሊሞች ነን፣ ሙእሚኖች ነን። ስለዚህ ከሶላት እንደጨረሰ ወዲያው ውጡ ነው የተባለው። እዚህ የሚቀመጠው ዑለማዎችና ከእነሱ ጋር የተያያዙ የሚማሩ ሰዎች ናቸው። ከሶላት በኋላ ትልቅ ዒባዳ ውጭ ነው፣ ርዝቅህን መፈለግ። አላህ የጻፈልን ያንተንም የሚስቶችህን የልጆችህን ርዝቅ ማለት ነው። ከዛም ተርፎ ሰደቃ እንድታደርግና ጀነት ላይ ቦታህን እንድትይዝ ነብዩ ጎን እንድታገኝ ራስን ነገ ይቆጭሃል። የውመል ቂያማ ደረጃውን ስታይ ወደ መለስ ብለህ ስታይ የት ነበርክ? በአሁኑ ሰዓት መስጊዱን ለቆ የሄዱት የት ናቸው? ወረድ በል ሻምሮክ ታገኘዋለህ። ኬኩን እየበላ ሻዩን እየጠጣ ወተቱን እቤት ሲሄድ ደግሞ ያቀርቡለታል። ያንም ያግበሰብሳል። በኋላ digesting system ተናግቷል ይልሃል። አንተ ነህ ያምታታው። ጊዜ መኖር አለበት። እንዴት ይፈጫል ታዲያ? ወፍጮ ራሱ ይታነቃል። ዝም ብለው ከለቀቁ በአንተ እኮ ያ ወፍጮም ከወፍጮም በላይ ሆንክ። አሁን ለምን ወጣችሁ? ተመልሶ እኮ ይመጣል ወዲያው። ይሄን ስለደረሰብን ነው። ሼክ አደም ረሕመቱላህ ዐለይህ እዚህ ነበር፣ ታስታውሳለች? እዚህ ነበር አይደል የሚያደርገው። እና የሚያደርገው ደግሞ ተፍሲር ሲሰጥ የተወሰኑ ሰዎች ናቸው። ደግሞ እነዛ የሚያደርግላቸው አንድ የተወሰኑ ናቸው። Almost ሁሉም ማለት ትችላለህ። አንድ ሁለት ሰው ሲቀር እድሜያቸው ከሼህ አደም በላይ ነው ረሕመቱላህ ዐለይህ። ሼህ አደም ምን ይሰራልሃል አልኩት። ይሄ ነገ ይሞታል ወጣ قلت له وش عمل አሮጌ ሰው ይዘህ ምንድን ነው የት አለ አለ ሼህ አደም። አንጣቸዋል አንጣቸው አለኝ ፊያለን እሱ ረሕመቱላህ ዐለይህ። አንተ ጋር ነው ወጣቱ የት አለ አለ። ከዛ ዳዕዋ ማድረግ ጀመርኩኝ። አንድ ጊዜ ሼህ አደምን ትቼ ወረድኩኝ ሻምሮክ ስገባ የኛ ወጣት የኔ ተማሪዎች ቁጭ ብለው እያወሩ አንዱ ቡሽራ ሳይሆን ትቀራል ትላለህ እና አሊ ዘገየ ነው ባይሆንም ሙላ ዑመር ሰማት ከፍ የለም ወጥቷል። እነ ባህረዲን እንትን የላቸውም። አረንዚዚ ያስተምራል። አላ ኩላ መስጊዱ እንደነገሩ ነበር።
ነገርኳቸው እዛ ላይ። ከዛ በኋላ ዳዕዋ ጀመርኩኝ። ሻሃደም ጋር አንድ ሰዓት የምታገኙትን በረካ፣ የምታገኙትን ዕልም። ثم አሁን እንደዚህ እያወራኋቸው ባህረዲን አዛን አደረገ። ገና አልጨረስንም። ምን ተጠቀምን አልኳቸው። መጣን እዚህ ኬክ ምናምን፣ ይሄ ኬክ ቤት ሚስትን ስር ብትላ ኬክ ትሰራለች። ይህን አይደለም እንደውም ይሄ በዘብዝሃል። ይህን የሚያህል ኬክ ታመጣልሃለች። ሰፊ ወተቱ ይቀርባል። ጭማቂ ብትላት ታቀርብልሃለች። በሚስት እጅ የተሰራ። ይሄ ማን እንደሰራው አታውቅም እኮ። ፑ እያለ እዛ ተፍቶበት ይሆናል። ተበሳጭቶ ደሞዝ ስለቀነሱት አልሰጠኝም ብሎ በአንተ ላይ ይበቀላል። ለዚህ እኮ ነው አሁን Europe ና አሜሪካ እኮ እንትን ስትሄድ፣ ሆስፒታል ስትሄድ መጀመሪያ የሚጠይቅ ዶክተሩም የት ነው የምትበላው ይልሃል። ሆቴል ነው ካልከው ያን አንድ ወር ሆቴል ተውና ናልኝ ይልሃል። ሀሰን ሌላ ውጣ ነው የሚልህ። ሀሰን አንድ ወር ሆቴል መብላት አቁምና ናቶልኝ garbage ይባላል የዛ ከቤት ውጭ ያለው። በዚህ ሲያደምን ተስፋፋ ተስፋፋ። ታስታውሳላችሁ? ሲያድግ ቡሽራ ታስታውሳለህ አይደለም? ቀስ እያለ አደገ። ወጣቶች መጡ። ከዛ በኋላ ሰፋ። ሲሰፋ እነ ባህረዲን ያው ጀዛሁላህ ኸይር ኸላስ እንትን ይሁን አለ። ይሄ እንደዚህ እዛች ላይ ታስታውሳለህ? ቴፕ ተገዛ፣ ትልቅ ቴፕ ተቀርጿል። አለ አይደለም? ሻሃዳም አለ አይደለም? ተፍሲሩ እናም የተቀረጸ ሰዎች እንዲወስዱት አድርጉ፣ እየገዙት ይውሰዱት ተጀመረ። ከዛ በኋላማ መስጊዱ ሞላ። ከዛ በኋላ ሰው ጠይቅ ነበረ፣ ስንት ጊዜ አከተም ሻሃደም ጋር? አንዱ 15 ጊዜ አከተምኩ ብሎኛል ተፍሲር። ፈሱብሓነላህ ነገ የውመል ቂያማ ይቆጨናል። ደረጃው እኮ እንዴት እንደሆነ ታውቃለህ? የውመል ቂያማ አሁን ከዋክብቱ እንደምናየው አይተሃል። እታች ያለውና ላይ ይላል ነቢዩ ሰለላሁ ዐለይሂ ወሰለም የተራአው ልክ ከዋክብቱን እንደሚያዩት ነው አስሓበል ጉረፍ የሚታዩት ይላል። እዛ ላይ ያለው ደግሞ አላህን ተባረከ ወተዓላ ጀለ ሸእኑ ሁለት ጊዜ ሲያዩት እታች ያለው አንድ ጊዜ ነው የሚያየው። ሁለተኛው እስከሚመጣ ይቃጠላል። የአላህ ፍቅር አላህን እኮ ለማየት ነው ጀነት ውስጥ። የቁል ነቢ ሰለላሁ ዐለይሂ ወሰለም አላህን ካዩ በኋላ ሙእሚኖች ثم አይቻልም ማየት፣ ያለማቋረጥ ማየት፣ አላህ ማየት አይቻልም። ትንሿ ራሷ ትበቃለች። አንድ ሰኮንዷ ራሷ ለትሪሊዮን ዓመት ትበቃለች። ካዩ በኋላ መጋረጃው እንደገና ይመለሳል። የአላህ የራሱ መጋረጃ አለው፣ ኑር የዛቱ የራሱ ማለት ነው፣ የተፈጠረ ነገር ሳይሆን። አላህን እኮ አሁን ማናየው ይሄ እኮ ጋርዶት አይደለም። አላህ እኮ ፊት ለፊታችን ነው፣ አይነ ስለማይደርሰው لا تدركه الأبصار والله الله قريب እያየን እኮ ነው አላህ ስብሓነሁ ወተዓላ። መጋረጃው ከተጋረደ በኋላ አላህን ያዩበት በረካው خير من الجنة ይላል ነቢ ስ ሰለም። አላህ ኻልቅ ምን ይመስላል? አትጓጓም? አላህ አይንህ አላህ ዛት ላይ የሚያርፍበት ሰከንድ የዚህ አይነቱ ስሜት እኮ ነው እድሜን ዱንያን ጥቅልል አድርጎ ፊት በወራዳነቷ በ actual size ዋ ያሳይሃል። ትልቅ ሆና አታጭበረብርህም፣ አታምታታህም። ራስህንም አላህንም አታስረሳህም፣ ራስህንም አታስረሳህም። በል ከላይ ነው የምትሆነው። ዱንያ ከጫማ ስር ትሆናለች። لأنك عرفت الله عز وجل አላህ ስብሓነ ወተዓላ ልብህ ውስጥ ገብቷል። ትልቅ ሰው መሆን አለብህ። ትልቅነት አንድ ነው ምንጩ፣ አላህ عز وجل። ሁልጊዜ ይሄን universe ስትመለከት ከጀርባ አላህን ነው የምታየው። ይሄ የአላህ አያ ነው፣ የኔ ምልክት ነው እያለ ትልቅነቱ ትልቅነቱን ነው የሚያሳየው። ረቂቅ መሆኑ ደግሞ እውቀቱ ረቂቅ መሆኑን ነው የሚያሳየህ። ደግሞ ይህንን ዓለም ተመልከት፣ መሬት ራሱ እንዴት ነው የሚያዘው? ሰማይ መሬቱ እንዳለ በአንድ እጁ የያዘ ፈጣሪ ማዕና ቁድራ አለው። ቁድራ የሚያስፈራ እኮ ነው። ሱብሓነላህ፣ የአላህ እኮ ዒልሙ ራሱ ያስፈራሃል። ስልጣኑ ሳይሆን ኃይሉ ሳይሆን ዒልሙ ያስፈራሃል። ሁሉን ነገር በአንድ ጊዜ የሚያይ፣ ሁሉን ነገር በአንድ ጊዜ የሚሰማ፣ አሁን ያለውን ብቻ አይደለም፣ ያለፈውንም አሁንም የሚመጣውን። ለአላህ ትናንትና ዛሬ ነገ የለም። አሁን አንዳንድ ኹራፊዎች አላህ ጀሃ የለውም ይላሉ። ምንድነው ጀሃ ማለት? አቅጣጫ እንደዚህ ይላሉ አይደለም? ናም አላህ ጀሃ የለውም፣ አያስፈልገውማ። ጀሃ ለእኔ ነው የሚያስፈልገኝ፣ ለእኔ ነው የተደረገልኝ። አላህ ታዲያ በምን ዱዓ ላድርገው? እንደዚህ ልፈልግ እንደ ዶሮ እንትን ገብቼ ልለቃቅም እንዴ? ይሄ እኮ እንድንሆን ፈለገው። وهو القاهر فوق عباده وهو الحكيم الخبير يخافون ربهم من فوقهم። አቅጣጫው ለእኔ ነው። ስለዚህ ለምንድን ነው ካዕባ የተደረገልኝ? እስኪ ካዕባ ባይኖር እንዴት ነው የምንሰግደው? ንገሩኝ። እኔ አቅጣጫ ያስፈልገኛል። የአቅጣጫ ሰው ነኝ። አንተ እቤት ስትሄድ አቅጣጫውን ካላወቅ ትደርሳለህ እንዴ? አብዱራህማን የት ነው ቤት ብለው ወላሂ አላውቅም ቤት ነው ብትል አቅጣጫ ያስፈልገኛል። ስለዚህ ለቂብላም ቂብላ ማለት አቅጣጫ ነው ተደረገልኝ። ራሱንም አላህን ከፈለግኩኝ ያ አላህ እላለሁ ሰማያት ሊአን አላህ ከፍጥረቶች በላይ ነው። ወሁወ አልቃሂሩ ፈውቀ፣ ፈውቅ ማለት ከላይ አይደለም እንዴ? ወይስ አላህ ተሳስቶ ነው? እንደው ፈውቅ የሚለው አረበኛው ጠፍቶት እንደው በዘፈቀደ አስቀምጦት ነው? እንደው ይሁንስ አይሁን ፈውቅ ማለት ታሕት ነው። ፈውቅ ታሕት ማለት ከታች ማለት ነው። ፈውቅ ማለት ብሎ አስቀምጦት ነው እንዴ? አላህ ተወናበድ ካለ ትወናበዳለህ። ኸላስ እንዲ ግልጽ ነው። ثم استوى على العرش አለ። ከዓርሽ አለ አናውቀውም። ለራሱ አርሽ ፈጠረና የራሱ ዙፋን አደረገው። استوى عليه ፈአላህ ወልከቢር ትልቅ መሆን አለብህ። ጠይብ ምን እናስታውስ? ባለፉት ደቂቃዎች ባለፈው ጊዜ ያልነውን እያስታወስ አለፍ አለፍ ብለን ወደ እሻ እንድንሄድ። እዚህ እንድትይዙት ማለት ታስታውሳላችሁ። ሶስት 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 ነገር ነበረ። ሶስት ሶስት ነገሮች፣ ሶስት ነገሮች፣ ሶስት ነገሮች ታስታውሳታላችሁ። ብዙ አእምሮዬን ጨምቄ እኮ ያወጣሁት ነው። ሶስት ነገር አለ። ስራው ነው። ለለዚነ አመኑ ወዐሚሉ ሷሊሓት። ከኢማን በኋላ ምንድነው? ከዒባዳ በኋላ ምንድነው የሚመጣው? አልአኽላቅ። የትክክለኛ ኢማን ውጤቱ ትክክለኛ ዒባዳ ነው። የትክክለኛ ዒባዳ ውጤቱ አኽላቅ ነው። አኽላቅ ማለት ሰው ማለት ነው፣ ባህሪ፣ ጸባይ። ስለዚህ በእስላም አኽላቅ አይለወጥም። ዛሬ ሐቀኛ ሆናለሁ፣ ነገ ውሸታም። ደካሞች ሳገኝ ኃይለኛ ካፈጠጠብኝ፣ ይሄ ባለስልጣን አይኑን ካፈጠጠብኝ አላህ እረሳለሁ። አይኑ ቀይ ነው የሱ ቀይ ይባላል። ካጎረጠረጠብኝ ወይም ክላሽንኮፍ ትከሻው ላይ ካየሁኝ ደግሞ ሲዋክ ካየሁኝ እደነፋለሁ። እዚህ ቁጭ ብዬ አንተ ብድዓይ ይላለሁ። ሙሽሪክ አለልህ ሄደ ሲያየው እዚህ አለቻ ሙሽሪክ ማለት አንተ ነህ አልኩት። አንተ ከክላሽንኮፍ ፈርተህ ነው። ይሄኛው ግን ሲዋክን የያዘው አያስፈራም። መጣ በዳይ ሙሽሪክ መስጊዱ። ሶስት ነገሮች الإيمان አሳሱ ነው። العبادة العمل الصالح። ዒባዳ ባደረግን ቁጥር እየተገነባን እንመጣለን። የምትገነባው አኽላቅህ ነው። አኽላቅህ ይገነባል፣ ይለወጣል። መጥፎ አኽላቅህ እየተወገደ ትክክለኛ አኽላቅ። ለዚህ አንተ በዛ ሚዛን ነው የምትመዘነው። ለዚህ ነው ነቢዩ صلى الله عليه وسلم አኽላቅ ما من شيء أثقل في ميزان العبد كحسن ጥሩ ጸባይ ያለው። ስለዚህ إن الرجل ليبلغ درجة في الآخرة درجة بحسن خلقه درجة الصائم والقائم። ሌሊቱን ሲሰግድ እያደረ ቀኑን የሚጾመው ሰው ሌላው እንደሱ ሌሊት አይቆምም፣ ቀን አይጾምም፣ ግን አኽላቁ ጥሩ ሰው ነው። ጥሩ ሰው ረጋ ያለ ነው፣ ቅን ነው፣ polite ነው፣ ሙሐዘብ ነው። ሰው ይወዳል፣ ሰው ያከብራል፣ ፈገግታ የማይለየው ነው። በሰዎች ላይ ኸይር ሳይ ደስ ይለዋል። ስልጡን ነው። ከፍ ባለ style ነው ሰዎች ጋር የሚኗኗረው የሚና አላህ አንተ የምትኖርበት ህብረተሰብ اتق الله حيث ما كنت። ከአላህ ጋር ያለ ግንኙነት ጸባዩ ይሄ ነው። الخوف من الله، الخوف من الله العظيم الجليل الكبير سبحانه وتعالى።
الله حيثما كنت። ከአንተ ጋር ያለ ግንኙነት ደግሞ وأتبع السيئة الحسنة تمحها። አይ ወንጀል በሰራ ቁጥር ሁልጊዜ ወዲያው ትጠርጋለህ። ነቢዩ መሳሪያውን ሰጥተዋል። አንድ ሸር ስራ ሰራ፣ ወዲያው ኸይር ስራ ስራ ትጠርጋታለህ። تمحها። አይ ከአንተ ጋር ያለ ግንኙነት ደግሞ የማያቋርጥ ተውባ ነው። ራስህ እንዳታጠቃ፣ ራስህ እንዳትጥልና ራስህ እንዳትጎዳ በወንጀል። ሰውን የሚጎዳ ወንጀሉ ነው፣ ሌላ አይደለም። ما أصابكم من مصيبة فبما كسبت أيديكم። በህይወት ውስጥ ችግር ካለብህ ችግሩ አንተ ነህ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አለቀ። ራስን ከልስ፣ ራስን ሂሳብ አድርግ፣ መለስ በል። ለዚሁም በእስላም ቀላል ነው። ምንድን ነው የምታደርገው ሲልህ ራስን እስኪ ፈትሽ። የአላህ ሐቅ አጥፍቻለሁ በል፣ አጥፍተህ ታገኛለህ። ሶላት ሰግዳለሁ፣ لا፣ አምስት አውቃት መስጊድ መምጣት አለብህ። እመጣለሁ፣ لا፣ أول صف መገኘት አለብህ። እስኪ أول صف እየመጣህ ና ቶሎ ስገድ። ከሸገማል ጋር እኩል ና ቶሎ እስኪ። አንድ ወር 40 ቀን፣ 20 ቀን፣ 5 ቀን ችግርህ በሙሉ እግር ስር ካልወደቀ በአላህ ስብሓነሁ ወተዓላ አድርግ። ይህን ሶላት ነው። وخلف من بعدهم خلف أضاعوا الصلاة واتبعوا الشهوات ብሏል። ማንኛውም ችግር ይሄ ከሻህዋ ጋር የተያያዘ ችግር ካለ ሶላት ላይ አጥፍቻለሁ ማለት ነው። ያ የመጀመሪያው የአላህን ሐቅ ከተውሂድ በኋላ አምስት አርካን አለ አይደለም? التوحيد، الصلاة، الزكاة والصيام والحج። ከተውሂድ በኋላ ቀጥሎ ሶላት፣ የአላህን ሐቅ አጥፍቻለሁ ማለት ነው። እሷ ላይ ትኩረት ስጥ። ምንም አይነት ችግር ይኖርብህ፣ የሆነ ችግር ይሁን፣ حتى ይሄ physiological ይምላል በሽታ እንኳን ቢኖርብህ ወደ ሶላት ተመለስ። አላህ عز وجل ይረዳሃል። ነሳ ወሀዛ ሶስት ነገሮች ከሰው ጋር ያለ ግን ደግሞ وخالق الناس بخلق حسن፣ ሰዎች መካከል ስትገባ ሰዎች ህይወት አላቸው፣ ህይወታቸው እንዳታጠፋ፣ ገንዘብ አላቸው፣ ገንዘባቸው እንዳትነካ፣ ክብር አላቸው፣ ክብራቸው እንዳትነካ ያልክ ነው። ሌላ ሶስተኛ የማጠቃልለው ሸጀማ እንዳትነሳ ቆይ ላ ጊዜ ስንት ቀርቶኛል ነው? ጨርሻለሁ። ስንት አለ? 3 ደቂቃ አለ? አምስት الواحدة واحدة بالعشر ነው፣ ያው ነው። من جاء بالحسنة فله عشر أمثالها። አይ طيب፣ አሁን ሶስት ሌላ ነገር እንውሰድ። ከአላህ ጋር ያለን ግንኙነት እንዴት እንደሚሆንና ከሰዎች ጋር ያለን ግንኙነት። አንዱ ነቢ صلى الله عليه وسلم፣ በነቢዩ صلى الله عليه وسلم ጊዜ አንድ ሰው መጣና يا رسول الله አለ፣ ልጄን እኮ ጠላት ወሰደው ሲል ነቢ صلى الله عليه وسلم በዛ ጊዜ ኃይል ነበረው። ካሊድን አንድ 10 ሰሓባ ወሰድና እነዛን ሰዎች ሂድና ቅጣልኝ ቢል እኮ ይሄድ ነበር አይደለም? ግን ምን አለው? قل لا حول ولا قوة إلا بالله፣ ከአላህ ጋር ቀጥታ ሲያዘው ግን ምላስህ እንዳይቋረጥ አለው። لا حول ولا قوة إلا بالله، حول ولا قوة إلا بالله። ጠዋት ላይ ልጁ ይህንን ፍየል እየነዳ መጣ። በኋላ ልጁ ይናገር ነበረ፣ እግር ብረቱ ይሰበር ነበር አለ፣ ተመልሶ ይታሰር ነበር አለ። ምክንያቱም አባቱ እንቅልፍ እየያዘው لا حول ولا قوة አቋርጦ ነበረ። ሲያቋርጥ ተመልሶ ይታሰራል። ሲመለስ መጨረሻ ጠዋት ላይ አባቱ ነቅቶ ወደ لا حول ولا قوة إلا بالله ሲመለስ ይሰበርና ይወጣል። ሲወጣ ተኝተዋል ሰዎቹ። ያንን ሁሉ ፍየልና ግመል እየነዳ ወደ መዲና መጣ። شوف ነቢዩ صلى الله عليه وسلم ቀጥታ ከአላህ ጋር ማስተሳሰር አትርሳ። ሁልጊዜ ከአላህ ጋር ሶላት የተሰጠን ለዚህ ነው። ሁለተኛው ከራሱ ከነቢዩ صلى الله عليه وسلم ጋር የተያዘ ነው። يقول الحديث إن النبي صلى الله عليه وسلم إذا خاف من قوم قال اللهم إنا نعوذ بك من شرور، اللهم إنا نجعلك في نحورهم ونعوذ بك من شرورهم ይላል። አላህ خلاص አንተን በመካከል እነሱ ጋር አድርገናሃል በፊታችን። ሰዎች በአንድ በኩል በአንድ አገር ወይም ሲያልፍ ሸረኞች ናቸው ብሎ ከጠረጠረ ነቢዩ صلى الله عليه وسلم ዱዓ ያደርግ ነበረ። ይህንን ዱዓ اللهم اكفني شرهم፣ ይህን ተጠቀምበት። አንድ ጠላት ሲመጣ በሆድህ ይችን በል፣ حتى ሚስትህን ብትሆን፣ ሚስት ከፊርዓውን በላይ ነች፣ ሸይጣን ከሆነች አትችላትም። ወደ አላህ ሽሽ፣ አትችላትም። اللهم اكفني شرها በሆድ እንዳሰማ ሸረኛ ነኝ ብላ ደግሞ እንትን أعوذ بالله ብላ ነቢዩ صلى الله عليه وسلم በዛ ጊዜ አሁንም ኃይል ነበረው።
يلا يا ሙሰና፣ يا ሰዕድ ብን አቢ ወቃስ ተነስና እነዚህ ሰዎች ጠራርግልኝ እባክህ ሸረኞች ናቸው ቢል ይችል ነበር አይደለም? شوف ኃይል ግን አይጠቀምም ነበር። ኃይል በኢስላም በኃላፊነት ነው። አሁን ግን በሌሎች እጅ ስለወደቀ ተመልከተ ዓለም እንደሚያምታቱት አሁን እየተጋጩልን። አቶሚክ ቦምብ ይሄንም ይዟል፣ ይህም ይዟል። ራሽያ ኡክሬን፣ ኡክሬን እኮ ኦርቶዶክስ ነች፣ ራሽያም ኦርቶዶክስ ነች። ኡክሬን ከካቶሊክና ከእንትና አውሮፓ ካቶሊክና ከአሜሪካን እንትን ሆና፣ ሶስተኛው ደግሞ ትልቁ ነው አዳብ ነው፣ ከሙስሊም ጋር አለ አደብ። يا أيها الذين آمنوا لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها ذلكم خير لكم لعلكم تذكرون فإن لم تجدوا أحدا فلا تدخلوا حتى يؤذن لكم فإن قيل لكم ارجعوا فارجعوا هو أزكى لكم والله بما تعملون عليم ይላል። ይሄ ምንድነው? አንድ ቤት መጥተህ አንኳኳ፣ ሶስት ጊዜ አንኳኳ፣ ከዛ መለስ ነው። አንኳኳ ግን ወጡና ዛሬ ሰው መቀበል አንችልም ብለው መለሱ። ከመለሱ ሙስሊም ክብር ያለው ነው። ክብሩን ይጠብቃል፣ ቀጥ ብሎ ይመለሳል። አንደኛ የአላህ ትእዛዝ ነው። ሁለተኛ የሰውዬ መብቱ ነው፣ ቤቱ ነው። ሶስተኛ ደግሞ ይችን ቃል ለማግኘት أزكى لكم ጠሃራ ነው። አንዳንድ ሰሃባዎች ሰለፈ ሳላህ ይሄዱ ነበር ይባላል። አንድ ቤት እንደው ሂደው ተመለሱ ለመባልና ይችን የአላህን ሸሃዳ ለማግኘት أزكى لكم ቆርቶ ለመቆጣት እና የሰው ቤት ሄድክ ተመለስ ስትባል ምንም ቅር ሳይልህ ደስ እያለ የመመለስ የኢማን ምልክት ነው። ምክንያቱም የእሱ ቤት ነው። በኃይል ልትገባ ነው እንዴ? ወይም አይጥ አይደለህ ሾልከህ የምትገባ በስለ እባብ አይደለህ እንዲህ ወይም ሌባ አይደለህም በመስኮት የምትገባ በጓሮ የምትገባ። ይህን የምላችሁ ሸህ ጀማል ያው ስንት ደቂቃ ሰጥተኛል ዛሬ? ጀዛከላህ ኸይር። አንድ 3 ደቂቃ ሳላገኝ አልቀርም። ያለፈው ሳምንት 15 ደቂቃ ነው። ወደፊት እንግዲህ አድማጮቻችን እየበዙ ነው። ኢንሻአላህ نسأل الله تبارك وتعالى أن يرزقنا علما نافعا ينفعنا بما علمنا ويزيدنا علما إنه على كل شيء قدير. وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين.